ቀጥታ እንግዲህ ወደ ጥያቄያችን ነው የምንሄደው ማለት ነው። ወንድማችን ጢሞቲ የሚባል ወይም ቲሞቲ የሚባል መንፈስ ቅዱስን መሳደብ ማለት ምን ማለት ነው የሚል ጥያቄ ነው የጠየቀው። ይህንን ነገር እንግዲህ ለመመለስ እሞክራለሁ። መንፈስ ቅዱስን መሳደብ ማለት ምን ማለት ነው? እንግዲህ ብዙ ሰዎች ይህንን ክፍል ከመጽሐፍ ቅዱሱ ሐሳብ ውጭ በተሳሳተ መንገድ ከመተርጎማቸው የተነሳ በቅዱሳን ዘንድ ብዙ ግራ መጋባቶች ይታያሉ። በሚያሳዝን ሁኔታ በዚህ ዘመን አንዳንድ ሰዎችን ትንቢታቸውንም ይሁን ልሳናቸውንም ይሁን እንደ ቅዱስ ቃሉ የቅዱስ ቃሉ ድጋፍ ያስፈልጋል፣ ትንቢትም ምንም ይመረመራል በምንልበት ጊዜ መንፈስ ቅዱስን ትሳደባላችሁ፣ መንፈስ ቅዱስን አትሳደቡ፣ መንፈስ ቅዱስን የሚሳደብ ደግሞ ስርየት የለውም ይላል እያሉ እንግዲህ ወይ ያስፈራራሉ ወይ ቅዱስ ቃሉን ደግሞ አልተረዱትም። ነገር ግን መንፈስ ቅዱስን መሳደብ ስርየት የሌለው ኃጢአት ያመጣልና መንፈስ ቅዱስን መሳደብ ማለት ምን ማለት ነው በሚባልበት ጊዜ ቅዱስ ቃሉ ላይ የተቀመጠው ማርቆስ ምዕራፍ 3 ቁጥር 28 ጀምሮ ነው ያለው። የእግዚአብሔር ቃል እንዲህ ይላል። ኢየሱስ እንዲህ አለ፣ እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል። በመንፈስ ቅዱስ ላይ የሚሳደቡ ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም። እርኩስ መንፈስ አለበት ይሉ ነበረና ይላል። ስለዚህ መንፈስ ቅዱስን መሳደብ ማለት ምን ማለት ነው? እነማን ናቸው ይህንን ኃጢአትስ የሰሩት? ይህ ኃጢአትስ ክርስቲያኖችን አማኞችን የሚመለከት ነው ወይ በምንልበት ጊዜ መጀመሪያ መንፈስ ቅዱስን መሳደብ ማለት ምን ማለት ነው የሚለውን ትርጉሙን ስንመለከት ኢየሱስ ክርስቶስ በምድር ወራት በተመላለሰበት ጊዜ በሚያገለግልበትም ሰዓት ወይም በምድር አገልግሎቱ ያደርግና ይሰራ የነበረው መሲሐዊ ተአምራቶች ሁሉ በመንፈስ ቅዱስ ኃይል ሳይሆን በአጋንንትና በአጋንንት አለቃ ነው የሚያደርገው ብሎ ጌታ ኢየሱስ ክርስቶስን መቃወም መንፈስ ቅዱስን መሳደብ ነው። ጌታችን ኢየሱስ ክርስቶስ በአገልግሎት ወራቱ ያደርጋቸውና ይሰራቸው የነበሩ ብዙ ተአምራቶች አሉ። መሲሐዊ ተአምራቶች አሉ። ያንን ተአምራት ደግሞ አካል የሚያለብሰው ደግሞ መንፈስ ቅዱስ ነው። ስለዚህ ጌታ ኢየሱስ ክርስቶስ ወይም እውነተኛው መሲህ ይሰራና ያደርግ የነበረውን ተአምራት በመንፈስ ቅዱስ ሳይሆን በአጋንንት አለቃ ነው። በመንፈስ ቅዱስ ሳይሆን አጋንንት ስላለበት በአጋንንት አለቃ ነው የሚል ነገር ተናግረዋል ወይም ተቃውሞ አድርሰውበታል በዚያ ሰዓት የነበሩ ፈሪሳውያን። ስለዚህ ጌታ ኢየሱስ ክርስቶስ ቀጥታ ምንድን ነው ያላቸው? እውነት እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል። በመንፈስ ቅዱስ ላይ የሚሳደብ ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም ካለ በኋላ እርኩስ መንፈስ አለበት ይሉ ነበርና። አያችሁ ቅዱሳን፣ ጌታ ኢየሱስ ክርስቶስን እርኩስ መንፈስ አለበት ይሉት ነበርና ያደርገው ይሰራው ይፈጽመው የነበረው ተአምር በመንፈስ ቅዱስ ኃይል ሳይሆን በእርኩስ መንፈስ ነው፣ በብኤልዜቡል ነው ወይም በአጋንንቶች አለቃ ነው በማለት የጌታ የኢየሱስ ክርስቶስን አገልግሎት መቃወም እርሱ ስርየት የሌለው ኃጢአት ነው። እርሱ ስርየት የሌለው ኃጢአት ነው። ከዚህም የተነሳ መንፈስ ቅዱስን የተሳደቡት ወይም የሚሳደቡት እነማን ናቸው? በዚህ ዘመንስ ይህ ኃጢአት ይፈጸማልን በሚባልበት ጊዜ በዚህ ዘመን መንፈስ ቅዱስ ኢየሱስ ክርስቶስን የሚያከብርበት ዘመን እንደመሆኑ ስለ ኢየሱስ የምድር አገልግሎት እና ስለ ቤዛነቱ ሲመሰክር የመንፈስ ቅዱስን ምስክርነት አንቀበልም ማለት፣ በሰዓቱ ደግሞ ጌታ ኢየሱስ ክርስቶስ ያንን ነገር ወይም ተአምራቶችንና ድንቆችን በሚፈጽምበት ሰዓት ፈጽሞ በመንፈስ ቅዱስ ሳይሆን በአጋንንት አለቃ ነው የሚፈጽመው እያሉ ሲቃወሙት የነበሩትን ፈሪሳውያን ወይም የሃይማኖት መምህሮችን የሚመለከት ነው ማለት ነው። ከዚህ የተነሳ ይህ ኃጢአት ክርስቲያኖችን የሚመለከት ነው። አንዳንድ ሰዎችም እንደሚሉት no፣ ትንቢታችሁ በእግዚአብሔር ቃል መመርመር አለበት፣ ዝም ብሎ መጮህ የለም። ትንቢትም ሆነ ልሳንም ሆነ ትምህርታችንም ሆነ እያንዳንዱ ነገር በቅዱስ ቃሉ መመርመር አለበት። ቅዱስ ቃሉና በውስጣችን የሚኖረው መንፈስ ቅዱስ እውቅና የሰጡት ነገር ነው ትክክለኛ ከእግዚአብሔር የሆነ ነገር። የእግዚአብሔር ቃልና መንፈስ ቅዱስ እውቅና ያልሰጡት የትኛውም ልምምድ ሰማይ እውቅና ያልሰጠው ከእግዚአብሔር ያልሆነ ስለሆነ ብዙ አደጋዎች ስለሚከሰቱ ቆይ ተረጋጉ ሲባል ብዙ ሰው አይመቸውም። ብዙ ሰው ልምምዱ ላይ ነው focus የሚያደርገው እና ልምምዱን ቆይ ተረጋጋ ስትሉ መንፈስ ቅዱስን የሚሳደብ፣ ቆይ ትንቢት መመርመር አለበት፣ መንፈስ ቅዱስን እየተሳደባችሁ ነው ይላል። ፈጽሞ ፈጽሞ መጽሐፍ ቅዱስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 እና 21 ላይ እንዲህ የሚል ቃል አለ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ጀምሮ ትንቢትን አትናቁ ይላል የእግዚአብሔር ቃል። ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ። ሁሉን ፈትኑ የሚለው ጄጅ አድርጉት፣ በእግዚአብሔር ቃል መርምሩት። ትንቢት በሚነገርበት ጊዜ ሆ ተብሎ አሜን አይባልም፣ አይጮክም። መጀመሪያ የሚነገረው ትንቢት ከመንፈስ ቅዱስ ነው ወይ? የሚነገረው ትንቢት የቅዱስ ቃል ምስክርነት አለበት ወይ? የሚነገረው ትንቢት ኪዳኑን የጠበቀ ነው ወይ? የሚነገረው ትንቢት ፍጻሜው ለእግዚአብሔር ክብርና ለቅዱሳን ጥቅም የሚያመጣ ነው ወይ? ትንቢትም ይሁን ሌሎች የጸጋ ስጦታዎች ማለት ነው። እንደዚህ በሚመረመርበት ጊዜ የእግዚአብሔር ቃል ድጋፍና የመንፈስ ቅዱስ ምስክርነት ካለበት ከእግዚአብሔር ነው። አለበለዚያ ግን በዚህ ዘመን ከሰውና ካልተጠነቀቅን ደግሞ ከአጋንንት የሆኑ የተመሳሰሉ ነገሮች ስለበዙ መመርመርና ሰብሰብ ማለት ጥሩ ነው ማለት ነው። ከዛ የተነሳ ቆይ መመርመር አለበት፣ ሁሉንም ፈትኑ ይላል የእግዚአብሔር ቃል በሚባልበት ጊዜ መንፈስ ቅዱስን እየተሳደባችሁ ናችሁ፣ መንፈስ ቅዱስን አትሳደቡ፣ የዘላለም ስርየት የለውም የሚለው እንዳይፈጸምባችሁ ይላሉ። ፈጽሞ ከአገልጋዮች ጋር የሚገናኝ አይደለም። አገልጋይን መርምረን ነው። የተለያዩ አገልጋዮችን የተለያዩ ልምምዶችን መርምረን ነው የእግዚአብሔር ቃል ድጋፍ እና የመንፈስ ቅዱስ ምስክርነት ሲኖረው የምንቀበለው ማለት ነው። የመቀበልም ያለመቀበልም ነገር አለ በቅዱስ ቃሉ ላይ መርምረን ማለት ነው። ጌታ ኢየሱስ ክርስቶስ ሲያገለግል ግን ያደረጋቸውን እነዚያን ተአምራቶችና ድንቆች አንቀበልም ያሉት በመንፈስ ቅዱስ ኃይል ሳይሆን በአጋንንት አለቃ በአጋንንት ኃይል ነው የሚያደርገው ብለው የተቃወሙትን ሰዎች ጌታ ኢየሱስ ክርስቶስ ምንድን ያላቸው? የዘላለም ስርየት የሌለው ኃጢአት ነው ብሏቸዋል። መንፈስ ቅዱስን እየተቃወማችሁ ነው ብሏቸዋል። አንድ ወንጌላዊን አንድ አገልጋይን አይደለም፣ በስጋ የተገለጠው አምላክ ወይም እውነተኛው መሲህ በሚያገለግልበት በምድር ወራቱ ላይ ያደርግ የነበረው ይፈጽም የነበረው መሲሐዊ ታምራት ከመንፈስ ቅዱስ አይደለም፣ ከአጋንንት ነው፣ በአጋንንት አለቃ ነው እንዲህ የሚያደርገው ብለው ሲቃወሙት ይህንን ነገር ተናግሯል። ስለዚህ እኛ ክርስቲያኖች ይህንን ኃጢአት በዚህ ዘመን ምን አንልም፣ አንፈጽም። ከ2000 ዓመት በፊት ኢየሱስ ክርስቶስን በመቃወም ይህንን ኃጢአት የፈጸሙት በስሙ የማያምኑ ፈሪሳውያን እንጂ ኢየሱስ ክርስቶስን ይከተሉ የነበሩ ደቀ መዛሙርት እንዳልነበሩ ልናስተውል ይገባል። መንፈስ ቅዱስን መሳደብ የሚባለው ኃጢአት እውነተኛ ክርስቲያኖችን በፍጹም አይመለከትም። ቅዱሳን ልብ ብላችሁ አዳምጡ።
መንፈስ ቅዱስን መሳደብ የሚባለው ኃጢአት እውነተኛ ክርስቲያኖችን የሚመለከት አይደለም። ምክንያቱም ኢየሱስ ክርስቶስ በምድር ወራት አገልግሎቱ እንኳን ይቃወሙት የነበሩት ሃይማኖተኛ ፈሪሳውያን እንጂ ኢየሱስ ክርስቶስን ይከተሉ የነበሩ ደቀ መዛሙርቶች አይደሉምና ኢየሱስ ያንን ነገር የተናገረው ለአማኞቹ ለደቀ መዛሙርቶቹ አይደለምና እውነተኛ አማኞችን የሚመለከት አይደለም። ምክንያቱም መሲሁን ተቀብለናል። ኢየሱስ እርሱ ክርስቶስ ወይም እውነተኛ መሲህ እንደሆነ አምነናል። ኢየሱስ ክርስቶስ በምድር ወራት በአገልግሎት ዘመኑ ያደርግና ይፈጽም የነበረው ተአምራት በሙሉ በመንፈስ ቅዱስ ኃይል ይፈጸም እንደነበረ መጽሐፍ ቅዱስ አስተምሮናል። እኛም ደግሞ ለዚህ እውቅና ስለሰጠን ፈጽሞ እኛን የሚመለከት አይደለም። ስለዚህ መንፈስ ቅዱስን መሳደብ የሚለው ከክርስቲያኖች ጋር የሚገናኝ አይደለም። መንፈስ ቅዱስን መሳደብ ማለት ኢየሱስ ክርስቶስ መሲሐዊ ተአምራቶችን በሚያደርግበት ጊዜ ያንን ተአምር የሚያደርገው በመንፈስ ቅዱስ ኃይል ሳይሆን በአጋንንትና በአጋንንት አለቃ ነው ማለት ኢየሱስ ክርስቶስንም መቃወም እርሱ ስርየት የሌለው ኃጢአት ነው ማለት ነው።